بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ ተውሂድ 53ኛው ክፍል ላይ ነን። 52ኛው ክፍል ላይ النهي عن الغلو والإطراء في مدحه የሚለውን አይተን ነበር። እዚህም ላይ ነቢዩ ዓለይሂ ሰላቱ ወሰላምን በማወደስ ድንበር ሊታለፍ እንደማይገባ ተመልክተናል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላምን ማወደስ ከትልልቅ ስራዎች ከአስፈላጊ ስራዎች ውስጥ መሆኑንም እንደዚሁ ጠቅሰን ነበር። ዛሬ በያኑ መንዚለቲሂ ሰለላሁ ዐለይሂ ወሰለም የሚለውን እንመለከታለን። ላ በእሰ ቢበያኒ መንዚለቲሂ፣ ላ በእሰ ችግር የለም አሉ። ቢበያኒ መንዚለቲሂ ደረጃቸውን በማብራራት፣ ቢመድሒ እሳቸውን በማወደስ ሰለላሁ ዐለይሂ ወሰለም ቢማ መደሐሁ አላሁ ቢሂ አላህ ስብሓነሁ ወተዓላ በሱ ባወደሳቸው ነገር እሳቸውን ማወደስ ላይ እሳቸውን በማወደስ ደረጃቸውን ማብራራት ላይ ችግር የለም ነው። ችግር የለም ሲባል ትልልቅ ስራዎች ውስጥ የሚካተት አይደለም ማለትን የሚያስይዝ ነገር አይደለም። ነገር ግን ባለፈው ማወደስ ላይ ድንበር መታለፍ እንደሌለበት ክልክል እንደሆነ ስላየን ማወደስና በማወደስ የእሳቸውን ደረጃ መግለጽም ችግር አለበት ተብሎ እንዳይታሰብ በዚሁ መልኩ ገልጸውታል። የሸይኹ አቋም ይህንኑ ነው የሚመስለው። ወላሁ ተዓላ አዕለም። ወዚክሪ መንዚለቲሂ የእሳቸውን ደረጃም ማውሳት፣ አለቲ ያቺ ፈደለሁ ላሁ ቢሃ አላህ በሷ ያበለጠባቸው የሆነችን ደረጃ ማውሳት፣ ወዕቲቃድ ዛሊከ ይህንንም ማመን፣ ይሄ ሁሉ ግዴታ ነው። አላህ ስብሓነሁ ወተዓላ በነቢያቶች ላይ አብልጧቸዋል። አላህ ስብሓነሁ ወተዓላ መርጧቸዋል ከሁሉም አብልጦ። ይህንን ሁሉ ልናምንና ልንገልጸው ተገቢ ነው። ፈለሁ ሰለላሁ ዐለይሂ ወአሊሂ ወሰለም ለሳቸው አልመንዚለቱል ዓሊያ ከፍ ያለች ደረጃ አለቻቸው። አለቲ ያቺ አንዘለሁ ላሁ ፊሃ አላህ ስብሓነሁ ወተዓላ በሷ ደረጃ ላይ ያስቀመጣቸው የሆነች ደረጃ አለቻቸው። ፈሁወ እሳቸው ዐለይሂ ሰላቱ ወሰላም ዐብዱላሂ ወረሱሉህ ናቸው። የአላህ ባሪያ አገልጋይ መልእክተኛውም ናቸው። ወኺረቱሁ ሚን ኸልቂሂ ከፍጡራን የአላህ ስብሓነሁ ወተዓላ ምርጥ ናቸው። አላህ ተባረከ ወተዓላ መርጧቸዋል። ወአፍደሉል ኸልቂ ከፍጡራን ሁሉ በላጭ ናቸው። ዐለል ኢጥላቅ በአጠቃላይ ልቅ በሆነ መልኩ ማለት ነው። የሚስተካከላቸው የለም ዐለይሂ ሰላቱ ወሰላም። ወሁወ ረሱሉላህ የአላህ መልእክተኛ ናቸው። ኢለናሲ ወደ ሰዎች ካፈተን በአጠቃላይ ማለት ነው። ከነቢዩ ዐለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች ግን ሩሱሎች ግን ነቢዩ ዐለይሂ ሰላቱ ወሰላም እንዳዝ ለአካባቢያቸው ሰዎች ነበር የሚላኩት። ወኢላ ጀሚዕ ተቀለይኒ ወደ ሁለት ከባባድ ፍጥረታቶች አጠቃላይ ማለት ነው። እነሱም እነማን ናቸው? አልጅን ወልኢንስ ናቸው፣ ጅኒዎችና ሰዎች። ወሁወ እሳቸው አፍደሉ ሩሱሊ ከመልእክተኞች ሁሉ የላቁት ናቸው። አላህ ስብሓነሁ ወተዓላ መልእክተኞችን አበላልጧል። ቲልከ ሩሱሉ ፈደልና ባዕድሁም ዐላ ባዕድ። ነገር ግን ጭቅጭቅ ውስጥ በሚያስገባ መልኩ፣ ጭቅጭቅ ውስጥ ንትርክ ውስጥ በሚያስገባ መልኩ ይሄ ይበልጣል ይሄ ይበልጣል መባል መንገድ ተደርጎ ሊያዝ አይገባውም። ነገር ግን ነቢዩ ዐለይሂ ሰላቱ ወሰላም ከሁሉም ረሱሎችና ነቢያቶች የበለጡ መሆናቸው ሊታመን ይገባል፣ ይነገራል። ግን ጭቅጭቅ ውስጥ ድብድብ ውስጥ በሚያስገባ መልኩ ለምሳሌ እገሌ ነቢይ ይበልጣል እገሌ ነቢይ ይበልጣል፣ ይሄን ያው ከልክለዋል ዑለሞቻችን አንዳንድ ሐዲሶችን በመያዝ ማለት ነው። ወኻተሙ ነቢይን የነቢያቶችን መጨረሻ ናቸው። ላ ነቢየ ባዕደሁ ከሳቸው በኋላ ነቢይ የለም። ቀድ ሸረሐ አላሁ ለሁ ሰድረሁ ለሳቸው በእርግጥ ልባቸውን ደረታቸውን ክፍት አድርጓል በነቢይነት በእውቀት በጥበብ። ወረፈዐ ለሁ ዚክረሁ የእሳቸውን መወሳት ደግሞ ከፍ አድርጓል። ለዚህማ ነው ነቢዩ ዓለይሂ ሰላቱ ወሰላም የአላህ ተባረከ ወተዓላ ስም ከተወሳ በኋላ ይወሳሉ። የተለያዩ ቦታዎች ላይ ተሸሁድ ላይ፣ አዛን ላይ፣ ኢቃም ላይ።
የተለያዩ ስፍራዎች ላይ ወጀዐለ ዚለተ ውርደትን አድርጓል። ወሰጋረ ትንሽነትን ዐላ መን ኻለፈ አምረሁ የእሳቸውን ትእዛዝ በተጻረረ ላይ ማለት ነው። ይህንን ነብዩ ዓለይሂ ሰላቱ ወሰላም በግልጽ ተናግረዋል ሐዲስ ላይ ማለት ነው። ውርደት ተደርጓል የነብዩ ዓለይሂ ሰላቱ ወሰላም ትእዛዝን የሚጥሱ ላይ ማለት ነው። ይሄ ሲባል እንግዲህ ከሃዲያን አንዳንድ ጊዜ ዘውታሪ ያልሆነ የበላይነትን አያገኙም ማለት አይደለም። ወይም ደግሞ በመፈራታቸው ምክንያት ሰዎች እነሱን አይጠነቀቋቸውም ማለትም አይደለም። ሊፈሩ ይችላሉ። የሚፈሩት ግን አላህ Subhanahu Wa Ta'ala መፈራትን በእነሱ ላይ ስላደረገ ሳይሆን፣ መከበርን በእነሱ ላይ ስላደረገ ሳይሆን በያዙት ጉልበት ምክንያት ነው። የአላህ Subhanahu Wa Ta'ala አገልጋዮች ግን ምንም እንኳን ዝቅተኞች ቢሆኑም በአንዳንድ ጉልበቶች አንዳንድ ወቅት ላይ ማለት ነው የተመለከታቸው ሁሉ እነሱን የሚፈራ ይሆናል። ለዚህም ነው አላህ Subhanahu Wa Ta'ala በመፍራት መጠን ሰዎች ይፈሩሃል ይላሉ ዑለሞቻችን። ወሁወ ሳሂቡል መቃም አልመሕሙድ ናቸው። ምስጉን የሆነ የመቆሚያ ስፍራ ባለቤት ናቸው። ይህ ምስጉን የሆነ የመቆሚያ ስፍራ ታላቁ ሸፋዓ እንደሆነ በርካታ ዑለሞቻችን ግልጽ አድርገዋል። ሌሎች ደግሞ ታላቁ ሸፋዓ እዚህ መቃም አልመሕሙድ ውስጥ የሚካተት ቢሆንም እንኳን ሌሎች ትልልቅ ነገሮችም ደረጃዎችም እዛው ውስጥ ይገባሉ መቃም አልመሕሙድ ውስጥ ብለው ይላሉ። قال الله تعالى فيه عسى أن يبعثك ربك مقاما محمودا። አላህ Subhanahu Wa Ta'ala ያቆመሃል፣ ጌታ ያቆመሃል ምስጉን የሆነን መቆሚያ ስፍራ ነው። ያው ሸፋዓ ነው ቅድም እንዳልነው ማለት ነው። ሌሎችም ከዚህ ሰፋ አድርገው ተመልክተውታል። ዓሳ አላህ Subhanahu Wa Ta'ala ላይ ዋጅብ ነው ብለው ይላሉ። ያኒ አላህ Subhanahu Wa Ta'ala የሚያደርገው ነው። አላህ Subhanahu Wa Ta'ala የሚያደርገው ነው። ፍጡራን ላይ ከሆነሳ ለምሳሌ ዓሳ ፉላን አን የፍዐለ ከዛ ከተባለ ይህንን ነገር ሊሰራ ይሻል ይፈልጋል ነው። ሊሰራውም ላይሰራውም ግን ይችላል ማለት ነው። አላህ ዘንድ ግን እንደጠቀስነው ነው። አይ አልመቃም ነው፣ መቆሚያ ስፍራ ነው። አለዚ ያ ዩቂሙሁ አላህ፣ አላህ እሳቸውን የሚያቆምበት ፊህ በሱ ላይ ሊሸፋዓቲ ለምልጃ ሊናስ ለሰዎች የውም አልቂያማ ማለት ነው። ሊዩሪሐሁም ረቡሁም ጌታቸው ያሳርፋቸው ዘንድ ሚን ሽደት ልመውቂፊ ከመውቂፉ ብርታት ማለት ነው። እንግዲህ ከመውቂፉ መከራ፣ መውቂፉ እንግዲህ እጅግ በጣም ከባድ ነው። የጀነት ሰዎችም የጀሃነም ሰዎችም ኧረ ተፈርዶብን ቦታዎቻችንን እንያዝ ብለው የሚጨነቁበት ትልቅ የጭንቀት ቦታ ነው። እዚህ ላይ ነብዩ ዓለይሂ ሰላቱ ወሰላም ናቸው አማላጅ የሚሆኑት። ሌሎች ነቢያቶች በሙሉ ይህ ነገር ሲቀርብላቸው አማልዱን የሚለው ነገር ወደ እነሱ በሚቀርበው ጊዜ ይሄ ለኔ አይደለም፣ እኔ ለሱ አይደለሁም፣ እኔ ለሱ ተገቢ አይደለሁም እያሉ ይመልሳሉ። አንዳንዶች ወንጀልን ያወሳሉ፣ ጥፋትን ያወሳሉ። ሌሎቹ ደግሞ ሳያወሱ ይሄ ለኔ ተገቢ አይደለም ወይ ደግሞ እኔ ለዚህ ተገቢ አይደለሁም እያሉ ይመልሳሉ። ነብዩ ዓለይሂ ሰላቱ ወሰላም ዘንድ እስኪደርስ ድረስ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ዘንድ በደረሰ ጊዜ ግን ነብዩ ዓለይሂ ሰላቱ ወሰላም የሚችሉት ነገር ነውና አላህ ዘንድ ይቀርባሉ፣ ስጁድን ያደርጋሉ። አላህ Subhanahu Wa Ta'ala ምልጃቸውን እንዲያቀርቡ ይፈቅድላቸዋል። ከዛም ምልጃን ያቀርባሉ ዓለይሂ ሰላቱ ወሰላም። المقام الذي يقيمه الله فيه للشفاعة للناس يوم القيامة ليريحهم ربهم من شدة الموقف وهو مقام خاص به صلى الله عليه وآله وسلم. ለሳቸው የተለየ መቃም ነው ይህ دون غيره من النبيين ሌሎች ነቢያቶች ቀርተው ማለት ነው። ለሳቸው ብቻ የተገባ ነው። ይሄ ብቻውን የነብዩ ዓለይሂ ሰላቱ ወሰላም ደረጃ ታላቅ መሆኑን ያሳያል። ይህንን ሁሉ ከማለታችን በኋላ ይህንን ሁሉ ከማመናችን በኋላ ታዲያ ነብዩ ዓለይሂ ሰላቱ ወሰላምን አይወዱም እየተባለ ክስ ሊቀርብብን ይገባል። ከቡረት ከሊመተን ተኽሩጁ ሚን አፍዋሂሂም ኢን የቁሉነ ኢላ ከዚባ። ካፎቻቸው የምትወጣ ነገር ከበደች ውሸትን እንጂ የሚናገሩ አይደሉም። እነሱ አህሉ ሱናዎች ነብዩ ዓለይሂ ሰላቱ ወሰላምን በእጅጉ ይወዳሉ። አስለን ነብዩ ዓለይሂ ሰላቱ ወሰላምን መውደድ የሌለበት ኢማን ኢማን ተብሎ ይገለጻል እንዴ? ነብዩ ዓለይሂ ሰላቱ ወሰላምን ማላቅ ማክበር የሌለበት ነገር ኢማን ተብሎ ይገለጻልን? በፍጹም። ነብዩ ዓለይሂ ሰላቱ ወሰላምን መውደድ የለም ማለት ኢማን የለም ነው።
ነብዩ ዓለይሂ ሰላቱ ወሰላምን ማላቅና ማክበር የለም ብሎ ማለት ኢማን የለም ማለት ነው። በአጠቃላይ ጠፍቷል ማለት ነው። ዓለይሂ ሰላቱ ወሰላም ወሁወ አኽሸል ኸልቅ ሊላህ አላህ ስብሓነሁ ወተዓላን ከፍጡራን ሁሉ የሚፈሩ ናቸው፣ አኽሻ ናቸው። ወአትቃሁም ለሁ እሱንም በእጅጉ ከቅጣቱ የሚጠነቀቁ ናቸው። ወቀድ ነሃ አላሁ በእርግጥ አላህ ስብሓነሁ ወተዓላ ያው ተቅዋ ከዚህ በፊት እንዳሳለፍነው መልካም ነገሮችን ትእዛዞችን መፈጸምና ከሐራም ነገሮች ከተጠሉ ነገሮች መራቅ ነው። ወቀድ ነሃ አላሁ በእርግጥ አላህ ከልክሏል፣ አን ረፍዒ ሰውት ድምፅን ከፍ ከማድረግ ከልክሏል። ቢሐضረቲሂ ሰለላሁ ዐለይሂ ወአሊሂ ወሰለም እሳቸው እያሉ ድምፅን ከፍ ከማድረግ። ወአትና አወድሷል፣ ዐለ ለዚነ እነዚያ ላይ የጉዱነ አስዋተሁም ድምጾቻቸውን ዝቅ የሚያደርጉ ላይ አወድሷል፣ ዒንደሁ እሳቸው ዘንድ ማለት ነው። ግን እዚህ ላይ እነ ኢማም ማሊክ ምን ይላሉ? ነብዩ ዓለይሂ ሰላቱ ወሰላም ዛሬ ባይኖሩም እንኳን ሐዲሳቸው በሚወሳ ጊዜ ድምፅን ከፍ ማድረግ ተገቢ አይደለም፣ ከአደብ አይደለም ይላል። ዛሬ ስንቶቻችንን ቂራት እየተቀራ የተለያዩ የዱንያ ነገሮችን የምናንሾካሹክ የምናወራ ተገቢ አይደለም። ይሄ የነብዩ ዓለይሂ ሰላቱ ወሰላም ሐዲስ እየተደመጠ እንዲህ አይነት መንሾካሾክ ተገቢ አይደለም። ስራ ያለው ሰው ወጣ ብሎ ጉዳዩን ጨርሶ ይመለሳል እንጂ። ፈቃለ ተዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ወይ ላ ተርፈዑ አስዋተኩም፣ ላ ተርፈዑ አስዋተኩም ድምጾቻችሁን ከፍ አታድርጉ፣ ፈውቀ ሰውት ነቢይ ከነቢዩ ድምፅ በላይ ድምፃችሁን ከፍ አታድርጉ። ወላ ተጅሀሩ ለሁ ለሱም ጮክ አትበሉ አትጩሁ፣ ቢልቀውሊ በንግግር። እንግዲህ ድምፃችሁን ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ተባለ። ከነቢዩ ድምፅ በላይ ድምፃችሁን ከፍ አታድርጉ። ወላ ተጅሀሩ ለሁ ለሱም አትጩሁ፣ ቢልቀውሊ በንግግር ከጀህሪ ባዕዲኩም ሊባዕድ ከፊላችሁ በከፊሉ ላይ እንደሚጮኸው ማለት ነው። ለምን አን ተሕበጠ አዕማሉኩም ስራዎቻችሁ እንዳትበላሽ፣ ወአንቱም ላ ተሽዑሩን እናንተ የማታውቁ ስትሆኑ ስራዎቻችሁ እንዳትበላሽ። እዚህ ላይ አንድ የሚገርም ታሪክ አለ። እሱም ምንድን ነው? እቺ የቁርአን አያት በወረደች ጊዜ ሳቢት ብን ቀይስ ቤቱ ላይ ተቀመጠ። ነቢዩ ዓለይሂ ሰላቱ ወሰላምን መቀማመጥን ተወ። ምን ብሎ ነው? አና ሚን አህሊ ናር አለ። ኧረ እኔ ከእሳት ጓዶች ነኝ አለ። ምክንያቱም ድምፄን ከፍ አደርጋለሁኝ፣ ድምፄን ዝቅ ማድረግ አልችልበትም። እኔ ይህንን ነገር ማድረግ ስለማልችል ድምፄን ከፍ ማድረግ ማነው ዝቅ ማድረግ ስለማልችል ነብዩ ዓለይሂ ሰላቱ ወሰላምን ተቀላቅዬ ድምፄን ከፍ አድርጌ ስራዬ እንዲበላሽ አልፈልግም ብሎ ቤቱ ውስጥ ተቀመጠ። ይሄን ያህል ነበር እንግዲህ ንሱሶችን የሚከተሉት ወይ ደግሞ የቁርአንና የሐዲስ መረጃዎችን የሚከተሉት። ያው ረዘም ያለ ነገር አለው፣ ነገር ግን በዚሁ እናቁሙ። አልሙሂም አላህ ስብሓነሁ ወተዓላ ከልክሏል ድምጻችንን ከድምጻቸው በላይ ከፍ እንዳናደርግ እንዳንጮህም ማለት ነው። ከፊሉ በከፊሉ ላይ እንደሚጮኸው። እነ ለዚነ እነዚያ የጉዱነ አስዋተሁም ድምጾቻቸውን ዝቅ የሚያደርጉ ዒንደ ረሱሊላህ አላህ ስብሓነሁ ወተዓላ መልእክተኛ አላህ ስብሓነሁ ወተዓላ መልእክተኛ ዘንድ ድምጻቸውን ዝቅ የሚያደርጉ ኡላኢከ አለዚነ እምተሐነ አላሁ ቁሉበሁም እነዚህ አላህ ስብሓነሁ ወተዓላ ልቦቻቸውን የፈተነላቸው ናቸው። ልተቅዋ አላህን ለመፍራት ማለት ነው። ልቦቻቸውን ፈትኖ አጥርቶታል ማለት ነው። ልክ ወርቅ በእሳት ተፈትኖ እንደሚጸዳው ማለት ነው። ለሁም ለነሱ መግፊራ አላቸው፣ አላህ ስብሓነሁ ወተዓላ ዘንድ ምህረት አላቸው። ወአጅሩን ዐዚም ትልቅ አጅርም አላቸው። ኢነ አለዚነ ዩናዱነከ እነዚያ አንተን የሚጠሩህ ሚን ወራኢ ልሑጁራቲ ከሑጁራቶች ከቤቶችህ ወዲያ ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ትንንሽ ቤቶች አክተሩሁም ላ ያዕቂሉን አብዛኞቻቸው አይገነዘቡም። እንዲህ ማድረግ አልነበረባቸውም ነው። ወለው አነሁም ሰበሩ እነሱ እኮ ቢታገሱ ኖሮ ሐታ ተኽሩጀ ኢለይሂም ወደ እነሱ እስክትወጣ ድረስ ቢታገሱ ኖሮ ለካነ ኸይረን ለሁም ለእነሱ ኸይር በነበረ ነበር። በሩቅ ከመጣራት ይልቅ አንተ እስክትወጣ ድረስ ታግሰው መጠበቅና አንተን መገናኘት ነበረ። ይሄው ነበር የሚሻላቸው። ግን ወላሁ ገፉሩ ረሒም ነው። አላህ ስብሓነሁ ወተዓላ ምህረትን አድራጊና አዛኝ ነው። ቃለ الإمام ابن كثير አሉ ረሒመሁላህ هذه آيات እነዚህ አንቀጾች አደበ አላሁ ፊሃ አላህ ስብሓነሁ ወተዓላ አደብ አስይዞባታል። فيها በሷ ላይ عباده المؤمنين አማኝ የሆኑ ባሮቹን فيما يعاملون به النبي صلى الله عليه وسلم ከነቢዩ ጋር የሚኗኗሩበትን ነገር ማለት ነው። من التوقير والاحترام ማክበር ማላቅ፣ والتبجيل ተብጂልም እንደዚሁ ክብር መስጠት እና ከመጥፎ ነገርም መከላከል ነው። والإعظام ማክበርም እንደዚሁ ألا يرفعوا أصواتهم ድምጾቻቸውን ከፍ እንዳያደርጉ بين يدي النبي صلى الله عليه وسلم ከነቢዩ ፊት ለፊት فوق صوته ከድምጻቸው በላይ ማለት ነው። ونهى سبحانه ጥራት ይገባው ከለከለ وتعالى أن يدعى الرسول መልእክተኛው እንዳይጠሩ باسمه በስማቸው እንዳይጠሩ ከልክሏል። كما يدعى እንደሚጠራው سائر الناس የተቀሩት ሰዎች እንደሚጠሩት ማለት فيقال يا محمد ሊባሉ። ከዚህም ጋር ግን ነብዩ عليه الصلاة والسلام በተለይ ከገጠር የሚመጡ ሰዎች ያ ሙሐመድ ይሏቸዋል። ነብዩ عليه الصلاة والسلام አለማወቃቸውን ግምት ውስጥ በማስገባት በትዕግስትና በመልካም ሁኔታ ያስተናግዷቸው ነበር። ወኢነማ ዩድዓ ቢሪሳለቲ ወኑቡወህ ነው የሚጠሩት በነብይነትና በመልእክተኝነት። ፈዩቃል ያ ረሱለላህ ያ ነቢየላህ ይባላል። በነገራችን ላይ አንዳንድ ሰዎች ያ ረሱሉላህ ይላሉ። ይሄ ክልክል ነው፣ በአረብኛ ማለት ነው። መባል ያለበት ኒዳ ስለሆነ ኒዳ ሆኖ ሙዳፍ ካለ ያ ረሱለላህ ነው መባል ያለበት። ያ ረሱለላህ ነው መባል ያለበት። ያ ነቢየላህ ነው መባል ያለበት። قال تعالى لا تجعلوا አታድርጉ دعاء الرسول የመልእክተኛውን ጥሪ አታድርጉ በይነኩም በመካከላችሁ ከዱዓኢ ባዕዲኩም ባዕዳ ከፊላችሁ ከፊሉን እንደሚጠራው ማለት ነው። በመካከላችሁ እንዳለው ጥሪ አታድርጉት ነው። እዚህ ላይ ሁለት ነገር ተብሏል። አንደኛው ምን ተብሏል? መልእክተኛውን በምትጠሩ ጊዜ ሌሎችን እንደምትጠሩት አታድርጉ ማለት ነው። ያ አሕመድ ያ ሙስጠፋ እንደምትሉት እሱን ደግሞ ያ ሙሐመድ እያላችሁ አትጣሩ ነው። ሁለተኛው ደግሞ ምን ተብሏል? ላ ተጅዐሉ ዱዓአ الرسول የመልእክተኛውን ጥሪ እናንተን ሲጠራችሁ ማለት ነው። የመልእክተኛውን ጥሪ አታድርጉት ከፊላችሁ ከፊላውን እንደሚጠራ ማለት ነው። መልእክተኛው ሲጠራችሁ ቶሎ ምላሽን ስጡ እንጂ ልክ እንደማንኛውም ጥሪ ተመልክታችሁ አይ ብፈልግ እሄዳለሁ ባልፈልግ ደግሞ አትበሉ ነው። ሁለቱም ተብሏል በሙፈሲሮቻችን ማለት ነው። كما أن الله سبحانه يناديه አላህ سبحانه وتعالى እንደሚጠራቸው يا أيها النبي እንደሚላቸው يا أيها الرسول እንደሚላቸው ማለት ነው። قد صلى الله አላህ سبحانه وتعالى ሰለዋትን አውርዷል በሳቸው ላይ وملائكته عليه መላኢኮቹም እንደዚሁ። ያው የተለያዩ ቦታዎች ላይ ይህንን ነገር ተመልክተናል። አላህ سبحانه وتعالى መልእክተኛው ላይ ሰለዋት ያወርዳል ብለን ስንል ምን ማለታችን ነው? ማወደሱ ነው አላህ ተባረከ ወተዓላ መላእክቶች ዘንድ ማለት ነው መልእክተኛው። ይሄ ደግሞ ከታቢዒዮች ዘመን ጀምሮ በርካቶች ብለውታል። ከሰለፎቻችን ወቅት ጀምሮ እስካሁን በርካቶች ብለውታል። ለምሳሌ እነ አቡል ዓሊያ ሌሎች። ወቀድ ሰለ አላሁ ወመላኢከቱ ዐለይሂ ወአመረ ዒባደሁ ባሮቹን አዟል ቢሰላት ወተስሊሚ ዐለይሂ በሰላትና በሰላም ማለት ነው። ሰላትና ሰላምን እንድናወርድ ማለት ነው። እዚህ ላይ ግን እንዴት ነው ገጽታው ዋጅብ የሚሆነው ምን ምን ላይ ነው የሚለው ላይ በርካታ ነገር ተብሏል። ግን ኢንሻአላሁ ተዓላ ትክክለኛ የሚሆነው ምንድነው? ስማቸው በተነሳ ቁጥር ሰለዋት ልናወርድ ግዴታ ነው፣ ዋጅብ ነው። በርካታ መረጃዎች የሚጠቁሙት ወደዚህ ነው። وقد صلى الله وملائكته وأمر عباده بالصلاة والتسليم عليه فقال تعالى إن الله وملائكته الله መልእክተኛው يصلون على النبي በነብዩ ላይ ሰለዋትን ያወርዳሉ። يا أيها الذين آمنوا እናንተ ያመናችሁ ሆይ صلوا عليه በሱ ላይ ሰለዋትን አውርዱ፣ وسلموا تسليما ሰላምንም በሱ ላይ አውርዱ። ሰላሙ እንግዲህ አላህ Subhanahu Wa Ta'ala በዱንያ ላይ ከመጥፎ ከጎጂ ነገር እንዲጠብቃቸው ዱዓ ማድረግ ነው። አኺራም ላይ እንደዚሁ ማለት ነው። ደረጃቸውን ከፍ እንዲያደርግ ከመጥፎ ነገር እንዲጠብቃቸው መለመን። ላኪን ነገር ግን ላ ዩኸሰሱ ሊመድሒሂ እንግዲህ ማወደስ ይቻላል ካልን በኋላ ድንበር ሳይታለፍ ማለት ነው። ላ ዩኸሰሱ ሊመድሒሂ እሳቸውን ለማወደስ አይለይም፣ ወቅቱን ወቅት አይለይም። ወቅት ለመለየት መረጃ ያስፈልገዋልና። ወላ ከይፍየቱን ሙዐየና ልዩ የሆነ ከይፍያም አያስፈልግም። ሙብተዳዕ የሆነ ለምሳሌ ሻዚልያው ከሱፍዮች ጥሩቆች ውስጥ አንዱ ነው። የራሱ የሆነ መንገድ ይኖረዋል። ቲጃንያው የሆነ የራሱ መንገድ ይኖረዋል። ነቅሸበንድያው፣ ሌላውም እንደዚሁ ማለት። እንዲህ አይነት ሙብተድዕ የሆነ ሰለዋት ተገቢ አይደለም፣ ክልክል ነው በሸሪዓችን ነው። إلا بدليل صحيح ትክክለኛ በሆነ ደሊል ቢሆን እንጂ من الكتاب والسنة ከኪታብና ከሱና። እንግዲህ አንድ ዒባዳ መሰረቱ የተደነገገ ቢሆንም እንኳን የሚፈጸምበት ሁኔታና ወቅት ግምት ውስጥ ገብቶ ቢድዓ የሚሆንበት አጋጣሚ ሊኖር ይችላል። ለምሳሌ ባልተደነገገበት ወቅት መፈጸም ያንን ነገር፣ ሐጅን በሐጅ ወራት ነው መፈጸም ያለብን፣ የሐጅ ቦታ ላይ ነው መፈጸም ያለብን። ሌላ ቦታ ላይ ወይ በሌላ ወራት ላይ ብንፈጽመው ተቀባይነት የለውም፣ ወንጀል ነው። ከዚህም ጋር ሌሎች ዒባዶችም ላይ እንደዚሁ እንላለን። ሰለዋት በርካታ ጥቅሞች አሉት። ዑለሞቻችን እስከ 40 ድረስ ኢብኑል ቀይም እስከዚህ ድረስ ይጠቅሳል። ብቻ ከ40 ትንሽ ጨምሮ ሊሆን ይችላል፣ ወላሁ አዕለም። ከዚህም ጋር ግን ሙብተዳዕ በሆነ መልኩ ማድረጉ ግን እንኳን አይደለም አጅር ሊያስገኝ ወንጀል ነው የሚሆነው። ፈማ የፍዐሉሁ የሚሰሩት አስሐቡል መዋሊድ የመውሊድ ባለቤቶች من تخصيص اليوم ቀንን መለየት الذي يزعمون أنه يوم مولده እሱ የተወለዱበት እሳቸው የተወለዱበት ቀን ነው ይሄ ቀን ብለው ማለት ነው። لمدح እሳቸውን ለማወደስ بدعة منكرة ነው፣ አስቀያሚ የሆነ ቢድዓ ነው። እዚህ ላይ አንዳንድ ሰው ከሱፍዮችና ከመሰሎቻቸው ሲከላከል ምን ይላል? አይ በመውሊድ ቀን እኮ እሳቸውን ማውሳት ብቻ ቢሆን ኖሮ መልካም ነበረ፣ ነገር ግን ሌላ ነገር ይጨማመርበታል፣ እሱ ነው ክልክል የሚያደርገው ይላሉ። الله المستعان። ይህችን ቀን ለመለየት መረጃ ለምን አታመጡም? እንዲህ ለማለት قل هاتوا برهانكم إن كنتم صادقين። ይህችን ቀን ለመለየት መረጃ ያስፈልጋል ነው። ለምሳሌ ዒድና አረፋን የምንለይበት በቂ መረጃ ስላለን እንለያለን። የውመል አድሓና የውመል ፊጥር ማለት ነው። አረፋ ዘጠነኛው ቀን ላይ ይቆማል፣ 10ኛው ቀን ላይ ዒድ አልአድሓ ነው፣ መረጃ አለን። ረመዳንን ከጾምን በኋላ ደግሞ እንደገና ዒድ አልፊጥር አለ። ለዚህ ሁሉ መረጃ አለን። ለዚህ መረጃ ሊያመጡ ይገባቸዋል፣ ካልሆነ ባጢል ነው። ومن تعظيمه صلى الله عليه وسلم እሳቸውን ከማላቅ ውስጥ የሚካተት ነገር ምንድነው? تعظيم سنته ትልቅ ጉዳይ ነው። የእሳቸውን ሱና ማላቅ ነው። አንዳንድ ጊዜ አንዳንድ ሱናዎችን መፈጸም ቢሳነንም እንኳን ሱናዎችን አቅልሎ መመልከት ግን የጤና አይደለም። የቻልነውን ያህል ፈጽመን ያልቻልነውን ደግሞ እንተዋለን እንጂ አቅልለን ልንመለከት አይገባል። واعتقاد وجوب العمل بها የእሳቸውን ሱና ብለን ስንል ግን እዚህ ምን ማለታችን ነው? አጠቃላይ ነብዩ ዓለይሂ ሰላቱ ወሰላም የፈጸሙት ያመኑት እመኑ ብለው ያስተማሩት እንድንፈጽም ያስተማሩት ሁሉ ነገር ይካተታል እንጂ ሱና የፈርድ ሙቃቢል የሆነውን ለማለት ፈልገን አይደለም፣ ዋጅብ ያልሆነውን ለማለት ፈልገን አይደለም። እዚህ ላይ አልሙሂም ቅድም ባልነው ግን ለምሳሌ ሱና ዋጅብ ያልሆነ ነገር ቢሆንም ራሱ የቻልነውን ያህል እንፈጽማለን፣ ያልቻልነውን ደግሞ እንተዋለን እንጂ ሱና ነው ብለን ልንቅ አይገባንም በጭራሽ። واعتقاد وجوب العمل بها በእሷ መስራትም ግዴታ መሆኑን ማመን ነው። وأنها እሷ في المنزلة عفوا እዚህ ላይ የተፈለገው ነገር በአጠቃላይ ምንድነው? ሐዲስ የነብዩ ዓለይሂ ሰላም ሱናዎች ማለት ነው። ንግግራቸው፣ ስራዎቻቸው፣ ኢቅራሮቻቸው የመሰሉ ነገሮች ማለት ነው። وأنها እሷ في المنزلة الثانية ሁለተኛ ደረጃ ላይ ነች። بعد القرآن الكريم ከተከበረው ቁርአን በኋላ في وجوب التعظيم والعمل ተዕዚም ማላቁ ዋጅብ መሆኑ ላይ ሁለተኛ ደረጃ ላይ ትገኛለች። والعمل በስራም ላይ እንደዚሁ ማለት ነው። لأنها እሷ وحي من الله تعالى ከአላህ سبحانه وتعالى የሆነች ወሕይ ናትና كما قال تعالى وما ينطق عن الهوى ነቢዩን ሲገልጻቸው ከልብ ወለድ አይናገርም። إن هو إن አፍራሽ ሆና ማለት ነው። إن هو እሱ እኮ አይደለም የሚናገሩት አይደለም ማለት ነው። إلا وحي يوحى በሳቸው ላይ የሚወረድ ወሕይ እንጂ ሌላ አይደለም ነው። فلا يجوز التشكيك فيها በእሷ ላይ ማጠራጠር አያስፈልግም በጭራሽ። والتقليل من شأنها የእሷን ጉዳይም ማቅለል አያስፈልግም በጭራሽ፣ ማክበድ ያለብን። أو الكلام فيها ወይ ደግሞ በእሷ ላይ መናገር بتصحيح أو تضعيف صحيح በማድረግ ይሁን ضعيف በማድረግ لطرقها መንገዶቿን የመጣችበትን መንገድ ማለት ነው። وأسانيدها ሰንሰለቶቿንም እንደዚሁ أو شرح ወይ ደግሞ ሸርሕ ማድረግ ወይ ደግሞ ማብራራት لمعانيها ትርጉሞቿን የነብዩ عليه الصلاة والسلام ንግግር ማለት ነው። إلا بعلم وتحفظ በእውቀትና በመጠበቅ ቢሆን እንጂ ዝም ብለን እንዳሻን ልንናገር አይገባንም። የሚገርመው ነገር በርካታ ሰው ስለ ጉበት በሽታ ብትጠይቀው አይ እኔ ስለዚህ ጉዳይ አላውቅም ይላል። ስለ ህንፃ ብትጠይቀው ስለዚህ ጉዳይ አላውቅም ይላል። ስለ ኮምፒውተር ብትጠይቀው እንደዚሁ ይላል። ነገር ግን ስለ ሸሪዓ ሲሆን ብዙ ሰው በግምት ይናገራል። አላህን ልንፈራ ይገባል። በቂ መረጃ ካለን በእርግጥ ማለት ነው ግልጽ የሆነልን ነገር ከሆነ የቀለለ ነገር ከሆነ የግድ ዓሊም እስከምንሆን ድረስ መጠበቅ አይጠበቅብንም፣ እንናገራለን በአቅማችን ማለት ነው። እዛ ላይ አቅማችን ላይ ግን ልንቆም ይገባናል። ወቀድ ከሱረ በእርግጥ በዝቷል፣ ፊ ሀዘ ዘማን በዚህ ዘመን ተጣውሉ ልጁሃል የመሃይማን ተጣውል ድፍረት ዐላ ሱነት ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በመልእክተኛው ሱና ላይ ኹሱሰን በተለይ ደግሞ ሚን ባዕድ አሸባብ አናሺኢን ጀማሪ የሆኑ ወጣቶች ላይ በተለይ ደግሞ ማለት ነው ይበዛል እንዲህ አይነት ሰዎች ላይ ማለት ነው። አለዚነ እነዚያ ላ የዛሉነ ያልተወገዱ የሆኑ ፊል መራሒል ልኡላ የመጀመሪያው መርሐላ ላይ ደረጃ ላይ ያሉ ሚን ተዕሊሚ መማር የመጀመሪያ ደረጃ ላይ ያሉ ማለት ነው። የመማር የመጀመሪያ ደረጃ ላይ ያሉ صاروا ሆኑ يصححون صحيح ያደርጋሉ ويضعفون ضعيف ያደርጋሉ في الأحاديث ሐዲሶች ላይ። እነዚህ ሰዎች እንግዲህ የሚያታልላቸው አንዳንድ ግለሰቦችን ያውቃሉ። فلان ضعيف ነው ለምሳሌ ضعفه أحمد፣ ضعفه ابن خزيمة፣ ضعفه እየተባለ ይገለጻል። በዚህ ጊዜ ضعيف መሆኑን ይይዙና ያ ሰው የተገኘበትን ሐዲስ ضعيف ይላል ዝም ብሎ ማለት ሌሎች ነገሮችን ሳይመለከት። እንደዚህ አይነት ነገር በጣም ከባድ አካሄድ ነው፣ ጥንቃቄ ያስፈልገዋል። በነገራችን ላይ አንድ ሐዲስ ضعيف ሰው ተገኘበት ማለት ሙሉ በሙሉ ضعيف ነው ብለን ቁርጠኛ ልንሆን አይገባንም። ምክንያቱም ሌሎች መንገዶች ሊኖሩ ይችላሉ። እንደገና አንዳንድ ነገሮችም ይኖራሉ። ሌላው ነገር ደግሞ አንድ ሰንሰለት ላይ ራሱ ሰዎቹ በሙሉ ታማኞች ናቸው ማለት ሐዲሱ ሰሒህ ነው ማለት አያስይዝም። ጥንቃቄ ያስፈልገዋልና ነው። ስለዚህ ከዑለሞቻችን ነው ከታማኝ ዑለሞቻችን ነው መውሰድ ያለብን ነው። ምንም እንኳን ለምሳሌ አንዳንድ ቀደምቶች ለምሳሌ እነ ኢብኑ ዑየይና፣ እነ ሱፊያን ተውሪ፣ እነ አሕመድ ብን ሐንበል ከነሱም በፊት የነበሩ አሉ፣ እነ አቡ ዙርዓ ሌሎችም ማለት ነው። ለምሳሌ እነሱ ግለሰቦችን ضعيፍ ضعيፍ ብለው ግልጽ አድርገው ቢሆንና ይህንን ነገር ብናውቅም ሐዲስ ላይ ግን ሁክም ለመስጠት መቸኮል አይጠበቅብንም ጭራሽ ማለት ነው። በል እንደውም ክልክል ነው። صاروا يصححون ويضعفون في الأحاديث ويجرحون في الرواة ዘጋቢዎችን ጀርሕ ያደርጋሉ። ይሄ ضعيف ነው፣ ይሄ ይሄ እያሉ ይናገራሉ ማለት ነው። بغير علم ያለ እውቀት سوى قراءة الكتب መጽሐፍትን በማንበብ ብቻ ማለት ነው። መጽሐፍትን በማንበብ ብቻ መሻይኾች ላይ ሳይቀመጡ وهذا خطر عظيم ይሄ ትልቅ አደጋ ነው። عليهم በእነሱ ላይ وعلى الأمة በኡማውም ላይ እንደዚሁ ትልቅ አደጋ ነው። ይሄ ነው እኮ በየቦታው ላይ ፈውዳ የሚያመጣው ረብሻ የሚያመጣው። فيجب عليهم በእነሱ ላይ ግድ ይሆናል أن يتقوا الله አላህን ሊፈሩ ማለት ነው። ويقفوا عند حدهم ልካቸው ወሰናቸው ላይ ሊቆሙ ደግሞ ግድ ነው። ካልሆነ ትልቅ አደጋ ነው የሚያመጣው። የነብዩ عليه الصلاة والسلام ሐዲስ ያለበቂ እውቀት ይሄ ضعيف ነው፣ ይሄ ሰሒህ ነው፣ ከባድ ነው። ሐታ እንኳን የሐዲስ እውቀት ያለው ሆኖ አንድ ሰው እዚህ ደረጃ ላይ ያልደረሰ ሊሆን ይችላል። አይደለምና እንኳን ጀማሪ ሆኖ ማለት ነው። አይደለምና ጀማሪ ሆኖ በደንብ ከቀራ በኋላ የሐዲስ እውቀት ኖሮት ማለት ለዚህ ላይ በቃ ይችላል። ለዚህ የሚያደርሰው ኢጅቲሃድ የከበደ ነው። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ወደ መጨረሻ የጠቀሱት በአጠቃላይ የነብዩ عليه الصلاة والسلام ሱና ልናልቅና ልናከብር ይገባል። ልንዳፈር የሚገባ ቦታ አይደለም። ከባድ ጉዳይ ነው። والله تعالى أعلم وصلى وسلم على